ሰላም ውድና የተከበራችሁ የዚህ ቤተሰቦች እንኳን ሰላም መጣችሁ። እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም። እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። አስደሳችም አሳዛኝም ነገር ነው እየሰማን ያለ ነው። እንደዚህ አይነት ዜናዎች እንግዲህ የሰይጣን ጆሮ ይደፈን ማለት ነው። አንዳንዶቹን ደግሞ እልል የሚያስብልም አለ። እልል የሚያስብለው ሙቤና ሀይሚ እንግዲህ 100,000 ገቡ፣ award ተላከላቸው። እንኳን ደስ አላችሁ መብሩክ ብለናል። እንግዲህ በብዙ ድካም በብዙ ልፋት ነው እዚህ ቦታ ላይ የሚደረሰው። እንኳን ደስ አላችሁ። ሲቀጥል ሁለተኛው ደግሞ የሩታ ቤተሰቦች በጣም ተቆጡ፣ በጣም አዘኑ፣ ልባቸው ተሰበረ። ልጃችን ከትዳር በፊት እንዲህ አይነት ነገር አዋረድሽን ብለው በጣም ቅስማችን ተሰብረዋል። ሴት የወለደ እና ጉድ የወለደ አንድ ነው ብለው በጣም ተናደው በጣም ብዙ ነገር እያሰሙ ነው። እንግዲህ ያው ሴት ልጅ እንግዲህ ያው እኔም ሴት ነኝ፣ እንግዲህ ፈጣሪ ጠብቀን። ያው ቤተሰቦቻችንን ዝቅ የምናደርግ ብዙ ጊዜ ሴቶች ነን። ሲቀጥል ደግሞ ዋና ዋናውን ነው የምነግራችሁ፣ የሩታ ልጅ ጽንሱ ወረደ እየተባለ ነው። እንዲሁም መንታ ናቸውም እየተባለ ነው። በቃ ብዙ አሳዛኝና አሳፋሪ ነገሮች እየሰማን ያለ ነው በአሁኑ ሰዓት። እውነትና ውሸቱን ፈጣሪ ነው የሚያውቀው። እኛ የሰማነውን አሉ እያልን ነው የምናወራ ማለት ነው። እኔ አሉ እያልኩ ነው ማወራ ማለት የሰማሁትን ብቻ ነው ለእናንተ ምነግራችሁ። እውነቱን የሚያውቅ ፈጣሪ ስለሆነ ባለፈው ነበረ አረገዘች ስንል አርግዛ ነበረ፣ ዋሽተን አደለም። እና የእውነት አርግዛ ነው። እናንተኛ ትናንሽ ዩቱበሮችን አታምኑንም እንጂ የምር ነበረ እኛ የተናገርነው አርግዛለች። ያረገዘችው ባለፈው ነው፣ 3 ወር ሆኗት ነበር ካረገዘች። አሁን ግን በ prank ኡ የተነሳ ስትወድቅ ጊዜ ጽንሱ ወርዷል የሚል መልስ እየተሰጠ ነው ማለት ነው። እውነት ይሄ ነገር እንደዚህ ከሆነ በጣም ልብ የሚሰብር ነው። እንግዲህ የ prank ትርፉ ይሄ ነው ማለት ነው። እውነት ነፍሰ ጡር ሆና ከሆነ እንደዚህ የወደቀችው አወዳደቅ ይሄ ነገር ትክክል ከሆነ እርግጠኛ ነኝ ጽንሱ አይኖርም። እንዴት እንደወደቀች አይታችኋል። የ3 ወር ሲሆን ደግሞ በቃ ውሃ ስለሆነ ወዲያው ነው የሚፈሰው ማለት ነው። አለቀ። የምር ከሆነ ማለት ነው። እና እናንተ ስለማታምኑ ነው እንጂ እርግዝናዋ በፊት ነው። አሁን ግን በ prank ኡ የተነሳ ወርዷል ልጁ እየተባለ ነው። እንዲሁም መንታ ነበሩ እየተባለ ነው ማለት ነው። እንግዲህ 3 ወር ሆኗታል። ሁሉን ነገር አረጋግጠዋል ማለት ነው። ገባችሁ ነበረ ማለት ነው። ያው ይፋ እነሱ አሁን ትናንትና ቪዲዮ ላይ ይፋ ይውጣ እንጂ ነገርየው የበሰለ ነው እየተባለ ነው። ውስጥ አዋቂዎች እንግዲህ እንደሚሉት ማለት ነው። ከእንደዚህ አይነት አደጋ ፈጣሪ ይጠብቀን። ለነፍሰ ጡሮች ደግሞ ቦታም ጊዜም ይኑራችሁ። ምክንያቱም ነፍሰ ጡር የሆኑ ሰዎችን ማስደንገጥ እንደዚህ ማድረግ በጣም ኃጢአት ነው። የሰው ነፍስ ማጥፋት ነው ማለት ነው። ይሄ ነገር ከተከሰተ እውነት ከሆነ ማለት ነው። ፈጣሪ ይጠብቀን። እንግዲህ ባለ ዩቱበሮቹም ደግሞ award የተላከላችሁም እሰይ እንኳን ደስ አላችሁ፣ እልል በሉ፣ መብሩክ ብለናል ማለት ነው። እንግዲህ እናስገባላችኋለን። እንኳን ደስ አላችሁ ከብዙ ድካም ከብዙ መከራ በኋላ ለዚህ እንግዲህ እንኳን አበቃችሁ ማለት ነው። ሩታዬም እውነት ከሆነ ደግሞ ይሄ ነገር እንግዲህ ፈጣሪ ይድረስልሽ። Okay፣ እርግዝናው ደግሞ ካለም ያው ወረኞች እንግዲህ አውርተውታል። እኛም አሉ እያለ ነው የምናወራ። እውነቱ ያለው አንቺ ጋ ነው። በሰላም እንድትወልጂ ጸሎታችን ነው። ወርዶም ከሆነ ምንም ማድረግ አይቻልም። እርግጠኛ ደግሞ ይሄ ነገር እውነት ማለት እውነት ከእንትን prank ስትደረግ የ3 ወር ነፍሰ ጡር ከሆነች አወዳደቋን ሁላችሁም አይታችሁታል። በዚህ ድንጋጤ መካከል እንደሚወርድ እርግጠኛ ነን። ይወርዳል በእርግጠኝነት ምክንያቱም በቁመኗ ስለወደቀች። ግን ነፍሰ ጡር ደግሞ ማለት አላቅም ብቻ ካልሆነች ደግሞ ተብሎ በዚህ በ2 ቀን ውስጥ ደግሞ አይረገዝም። እኛንም እኮ ግራ አጋባችሁን። ወይ ጉድ! የምሬ ነው የምለው እንዴ ገና እንግዲህ የትናንትናው ቪዲዮ ላይ ደግሞ እቺን ሳምንት አልሞላቸውም ይሄን prank ከሰሩን እና በዚህ በ2 ቀን ውስጥ አረገዘች አይባልም። ይረገዛል? እስኪ ንገሩኝ። እንደው በ3 ወር ነው ተብሏል። ያው እኔ እንግዲህ እንትኑ ልምዱ ስለሌለኝ ነው አላገባውም፣ አላቆም እንዴት እንደሆነ። ያው ሲገባ ነው የሚረገዘው ስለሚሉ ማለት ነው። ዝም ብሎ ስለማይረገዝ ለጊዜው እኔ ሩዝ ብቻ ነው የሚቆርዘኝ፣ ሌላ የሚቆርዘኝ ነገር ስለሌለ እና ለዛ ልላችሁ ፈልጌ ነው። እና እንግዲህ የ3 ወር ነፍሰ ጡር ነበረች አሉ። ውይ ውይ ያሉ እና ቤተሰብ ደግሞ በጣም አፍሯል፣ በጣም ደንግጧል። ልጃችን አዋረደችን፣ በወግ በማዕረግ እንድራታለን ስንል ነፍሰ ጡር ሁና ሚዲያ ላይ መጣች።
ብለዋል። ቤተሰቦች ተቆጥተዋል፣ አዝነዋል። የማንም ቤተሰብ ነው እና ሲጀመር ሴት ልጅ ወንድን ተከትላ ከሄደች እንደምታረግዝ ማወቅ አለባችሁ። ይሄ አንድና አንድ። ሁለተኛ አንድ ሴት ልጅ አብራ ከወንድ ጋር አብራ ከኖረች፣ ወንድ ሲባል ወንድም አለ፣ አባት አለ፣ የተለያዩ ወንዶች አሉ። ማለት ባል ተብዬ ወይም ደግሞ friend ተብሎ ዘመናችን በድሮ አባባል ደግሞ ውሽምዬ የሚባለው ማለት ነው። አብራ ካለች አንድ ሴት ወይ ከውሽማዋ ጋር ወይ ከባሏ ጋር ወይ ፍቅረኛ፣ የእኛ ዘመን ነው ፍቅረኛ እንጂ የድሮ ዘመን ፍቅረኛ ሳይሆን ውሽማ ነው የሚባለው በትክክለኛው ሲገለጽ ማለት ነው። ባለ ንጹህ አማርኛው ይሄ ለማሻሻል ስንል ነው፣ ወደ እንግሊዝኛው ስንወስደው ነው እኛ friend ምናምን እያልን የምናቀማጥለው ማለት ነው። እና አንድ ሴት ውሽማ ካላት ታረግዛለች፣ ፍሬ ፈጣሪ ከሰጣት ይሄም አይቀር ነው። አንድ ሴት ከባሏ ጋር አብራ አንሶላ ከተጋፈፈች ታረግዛለች። ምን አዲስ ነገር አለ? ስለዚህ ቤተሰቦቿም አሁን ሊሰማችሁ አይገባም። እናንተ ማፈር ያለባችሁ መጀመሪያ እናንተን ጥላ ስትሄድ ነው። ሴት ልጅ በቃ እናት አባቷን ጥላ ሴት ልጅ ወደ ባሏ ወደ ወንድ ስትሄድ ከቤተሰብ ፍቃድ ወጥታ ፍቅር ነው ብላ ፍቅርን ተከትላ ከሄደች የዛኔ ወለደችም አረገዘችም ሁሉ ነገር አንድ ላይ ሞቷል። አንድ ላይ ማሰብ አለባችሁ እንጂ ዛሬ አረገዘች ብላችሁ እምቧ ከረየው ማለት የለባችሁም። ታርቃችሁ እኔ እንደምላችሁ ቤተሰቦቿ እንግዲህ የነሩታ ቤተሰቦች ማለት ነው፣ እንኳን ደስ አላችሁ ስለ እርግዝናው። ምንም ያናድድ ነገር የለም። የምትወደው የምታፈቅረው ባሏ ነው። ስለዚህ ለወደፊት ባሏ የዘንድሮ ፍቅረኛዋ እሱ ጋር ስለሆነ ይሄ ነገር የተከሰተው ምንም የሚያሳፍራችሁ ነገር የለም። አለቀ። ወዳ የገባችበት ነው። ስለዚህ እናንተ ታረቁና ምላሹን ጥሯቸው፣ ሰርጋቸውን ደግሱ፣ ቤታችሁን አስተዋውቋቸው፣ አማቻችሁን ወደ እናንተ ያዙ። ሄሉዬም ደግሞ አያት አክስት ለመሆን ተዘጋጂ። ሄለን አይደለም ስሟ ማን ነው? ስሟ ይጠፋብኛል እች ልጅ እና ለማንኛውም ስሟ ችግር የለውም፣ ስም አይጠሬም የምንላትም እና አንቺም ለአክስትነት ተዘጋጂ ማለት ነው። እናትም ለአያት እናትየው እንደውም ባለፈው ሲናገሩ ነበረ፣ ሳይሰሙ አይቀሩም እናትየው። ሰምታችሁ ከሆነ የሩታዬን ልጅ ያንቺን ልጅ የልጅ ልጅ አይቼ አቅፌ ተጫውቼ ከነሱ ጋር ነው ምናምን እያሉ ነበረ እና ታይቷቸዋል። እናትየው ይኸው በቀደም እሳቸው ሳምንት ሳይሞላ የሰሩት ቪዲዮ ልጃቸው አረገዘች፣ ማዘርዬ እንኳን ደስ አሎት፣ ባለፈው የሩታዬን ልጅ ልይ ብለው ነበረ። ለእናት እኮ ደስ ይላታል ማለት ነው። እናት አባት እኮ ደስተኛ ነው ልጅ ስታረግዝ ልጅ ስታገባ ደስ ይላቸዋል የልጅ ልጅ ለማየት ማለት ነው። እና እንኳን ደስ አላችሁ። እርግጠኛ ነኝ መቼም አዋረደችን አትሉም። በቃ ያለና የነበረ ነው ከትዳር በፊት፣ አሁን ደግሞ ፋሽን ስለሆነ እና በዚህ ምንም እንዳይሰማችሁ። ሩታዬ ልባችን ተሰብሯል። በምንድን ነው ካላችሁ ልባችን የተሰበረው እውነት አስወርዷታል የተባለው ነገር እውነት ከሆነ በጣም ያሳዝናል። አሁን ወርዷል የተባለ ነው። ከዚህ በፊት የ3 ወር ነበረች፣ እኛ ስንነግራችሁ አልሰማም ብላችሁ ነው እያሉ ሾካኮቹ እየጮሁ ናቸው ሚዲያ ላይ። እኛ ነን ቅጭ ቅጯን ነጭ ነጯን ስንነግር እያላችሁ ትሰድቡናላችሁ። አሁን ደግሞ ወርዷል። የ3 ወር ነበረች፣ prank ስትደረግ ወረደ እየተባለ ነው። እውነት ከሆነ አይዞሽ፣ ካልወረደም በሰላም ተገላገይ፣ ፈጣሪ በሰላም ይገላግልሽ እላለሁ። ለክርስትናው ያብቃን። ሰላማችሁ ይብዛ። ወዳችኋለሁ። እንግዲህ ይችን ሹክል በላችሁ ብዬ ነው የመጣሁት በትላንትናው አስተያየት። ሁለተኛ ደግሞ በእንትኑ ደግሞ አስተያየት እየተሰጠ ነው። አይታችሁ ከሆነ በምንድነው ስሙ ወይ ማልቲ ለማንኛውም ሰላማችሁ ይብዛ። እወዳችኋለሁ። በቃ ልሰናበታችሁ፣ ጠፋብኝ ስሙ። በርዕሱ ማለት ነው። በነ አብርሽ ርዕስ የማይታመን ነገር ለምን አልክ ብለው ብዙዎች ተናደዋሉ። ማይታመን ነገር ማለት አንደኛ አንድ ወንድና አንድ ሴት አብሮ ከተኛ ይረገዛል። ለምንድን ነው ማይታመን? ይታመናል። ወንድ አይደለህም እንዴ? ማይታመን አይባልም። ማይታመን ነገር የሚባለው አንተ ከእሷ ጋር ምንም አይነት አንሶላ ካልተጋፈፍክ ልጁ ያንተ አይደለም ማለት ነው። ማይታመን ማለት የሰው ነው ማለት ነው። የኔ አይደለም ብለህ እንደዛ ማለት ነው። ስለዚህ ርዕሳችሁን አስተካክሉ አብርሽና ሩታ። አብርሽ ማይታመን ነገር እንዴት ነው ማይታመን?
ይሄ እኮ እኛንን ማይታመን ነገር ብለን ርዕሱ መጻፍ ያለብን እኛንን። ወይ ማይታመን ነገር ሩታ ሚስጥሩ ታወቀ እርግዝና ሆነ ብለን መጻፍ ያለብን እኛ ተመልካቾች ነን። እናንተ ግን የሚያስደስት ነገር ብለን ነው አብርሽዬ መጻፍ ያለብን። አብረህ ስትተኛ ያስደስትሃል። ሲረገዝ ማይታመን ነገር ለምን ሆነብህ እንዴ? እና ስለዚህ ይሄ ርዕሳችሁን አስተካክሉት። ብዙዎቹ comment ላይ እንዴት ማይታመን ነገር ትላለህ? ልጁ ያንተ አይደለም ወይ? እንዴት ማመን አቃተህ? ወይስ ደግሞ አንተ ወንድ አይደለህም ወይ? ወንድነት የለህም ወይ? ከምሬ ነው። ብዙ አይነት ጽሁፎች ገብቼ አንብቤ ያለው በጣም የሚያሳፍር ነጭ ነጯን እየጻፉ ነው ብዙዎቹ ማለት ነው። ግልጽ ግልጿን ማለት የእውነት ነገርን እየያዙ ፍሬ ሀሳቡን እየጻፉ ናቸው ያሉት። ምንድን ነው ፍሬ ሀሳቡ? ማይታመን ነገር ለምን አልክ? አንድ ልጁ ያንተ አይደለም፣ ሁለት ወንድነትን ትጠራጠራለህ የሚል መልስ ምት እየተጻፈልህ ነው በ comment ላይ ማለት ነው። እና ማይታመን የሚለውን የሚያስደስት ነገር ብለህ ጻፍ። ርዕሳችሁን ቀይሩ። እወዳችኋለሁ። ሰላማችሁ ይብዛ። Bye bye። አዚቲ ነበርኩኝ። አዲስ ነገር ከሾካኮቹ መንደር ሳገኝ ይዤላችሁ እመጣለሁ። እወዳችኋለሁ። Bye።